ሰላም ለእናንተ ይሁን የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊ የሆነውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። ተከታተሉ። ሆሊስቲክ የመጽሐፍ ቅዱስ ኮሌጅ በዲፕሎማ፣ በዲግሪና በማስተርስ የትምህርት መርሃ ግብር በኦንላይንና በርቀት ትምህርት ያስተማራቸውን ከ160 በላይ የሆኑ ተማሪዎችን አስመረቀ። ኮሌጁ በመጽሐፍ ቅዱስ ተቋማት ፌዴሬሽንና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እውቅና ያለው ተቋም ሲሆን በኦንላይን ትምህርት በኢትዮጵያ ቀዳሚ የመጽሐፍ ቅዱስ ኮሌጅ ነው። ኮሌጁ በ2010 ዓ.ም ከተቋቋመበት ጊዜ ጀምሮ ዘርፈ ብዙ የሆኑ ስራዎችን በመስራት ቆይቷል። የትምህርት አሰጣጥ ስርዓቱም በተግባር የተፈተሸና የትምህርት ይዘት ተቀርጾ እየተሰጠ እንደሚገኝ የኮሌጁ ፕሬዝደንት የሆኑት መጋቢ ዶክተር ገዳሙ ገብረስላሴ ተናግረዋል። ከ15,000 በላይ ተማሪዎችን በኦንላይን ሰርተፊኬት በነጻ እያስተማረ እንደሚገኝም የተማሪዎቹ ዲን የሆኑት ወንድም ልዑል ሰገድ ለማ ተናግረዋል። በዕለቱም ከፍተኛ ውጤት ላመጡ ተማሪዎች ሽልማት የተሰጠ ሲሆን ካውንስሉን በመወከልም መጋቢ ይልማ ዋቄ ለተመራቂ ተማሪዎች መልእክት አስተላልፈዋል። ኮሌጁ በካውንስሉ ከተመዘገቡ 14 ኮሌጆች መካከል አንዱ እንደሆነም ተናግረዋል። በዕለቱ በክብር እንግድነትም ቄስ ዶክተር ገለሳ ታሚሶ፣ መጋቢ በለጠ ሀጄሎና መጋቢ ሚካኤል ተሰማም እንደተገኙም የደረሰን መረጃ ያመለክታል።